السلام عليكم ورحمة الله وبركاته። የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ አልሐምዱሊላህ በጣም ደህና ነኝ። ሰሞኑን እንደው ለኢድ ፕሮግራም ሳላዘጋጅ ስቀር ጥፍት ስልባችሁ እንደው ረምላ ምን ሆነች አላላችሁኝም? በሰላም ነው? ለነገሩ በእናንተ የማይፈረድም። ረመዳንም ከባድ ጊዜ ነው የምታሳልፉት። እንደገና ኢድ ላይ ደግሞ ይብለጥ አስቸጋሪ ነው የሚሆነው። ግን የሀገሬ ሰው ሲተርት ምን ይላል? ሰው ከዓይን ሲጠፋ ሲርቅ ያላመሉ ምን አገኘ ሳይሆን ምን አገኘው በሉ ይባላል። እና ያንን ተረት ይዤ ነው ወደ እናንተ ወቀሳዬን የሰነዘርኩት። እና እንዴት ናችሁ? ደህና ናችሁ ወይ? ወላሂ በጣም እናፍቃችሁኛል፣ በጣም ማለት ነው። ብዙ ጊዜ ይህ አዳዲስ ነገር ይዤ ስቀርብ comment ኣችሁን ምናምን ሳነብ እንደዚህ ስንደዋወል በጣም ደስ ይለኛል። አሁን ላይ እናንተም busy ሆናችሁ እኔም ደግሞ በጣም ትንሽ ግራ የተጋባ ጊዜ ነበር ያሳለፍኩትና ለዛ ነው። እና እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ኢድ እንዴት አለፈ? ኢድ እናንተ ጋር እንዴት ነበር? የየሁላችሁም የኢድን ውሎ በቃ በቻላችሁት መጠን አጠር አድርጋችሁ comment ላይ እስኪ ያስቀምጡልኝ። ረመዳን እንዴት ነበር? ኢድንስ በምን አይነት መንገድ አሳለፋችሁ የሚለውን። እኔ ግን የኔን የኢድ ውሎዬን ለእናንተ እንግዲህ እስኪ ጀባ ልበላችሁ። ኢድን የሚገርማችሁ ነገር እኔ መንገድ ላይ ነበር ያሳለፍኩት። የኢድ ቀን እኔ ወደ አዲስ አበባ ጉዞ ላይ ነበርኩኝ፣ ሐሙስ ቀን ማለት ነው። ግዴታ ጁምአ የሚገባ ፋይል ነበረኝ አዲስ አበባ እና ግዴታ ሐሙስ ተነስቼ ቀን ሄድኩኝ። ወደ 10 ሰዓት 11 ሰዓት ከባድ ፍተሻ ነበረና በየሀገሩ ወደ 11 ሰዓት አዲስ አበባ ደረስኩኝ። ወንድሞቼ የተቀበሉኝ። ጁማአ የማስገባውን ፋይል ጧት ወሰድኩ። ከሰዓት ተቀጠርኩኝ። ከሰዓት አስገባሁኝ። ቅዳሜ አንዳንድ ነገሮች እዛ ምገዛው ነበረኝ፣ ያንን ገዛሁኝ። እሁድ ወደ ደሴ ተመለስኩ እና ኢድን ከእስከ ዛሬ ውሎዬ ጭራሹን በማይመሳሰል መልኩ ነበረ ኢድን ያሳለፍኩት እኔ ማለት ነው። እና እናንተ ጋር እንዴት ነበረ? እስከ ዛሬ ያው ልጆች ጋር፣ ቤተሰብ ጋር፣ ሀቢብ ምንም ሰብሰብ ብለን፣ እናቴም እህቶች የሚመጣሉና ሰብሰብ ብለን ነበር የምናሳልፈው። አሁን ግን ያው ሀቢብም የለም ለልጆቹ፣ ልጆቹ እናቴ ጋር ነው ያሳለፉት። እኔም ደግሞ በጉዞ ነበረ ማለት ነው ኢድን ያሳለፍኩት። ብቻ አልሐምዱሊላህ ደስ ይል ነበር፣ ለየት ያለ ነገርም ስለነበረ። እንደውም ያላሰብኩትና ጥሩ ብዬ ያሰብኩት ነገር በየሀገሩ ኢድ እንዴት ይከበራል የሚለውን ነገር እግረ መንገዴን እያየሁኝ ነበር የሄድኩት። ከኮምቦልቻ ጀምሮ ሀርቡ፣ ኬሚሴ፣ ሸዋሮቢት፣ አጣዬ ምናምን እያለ ወደዚያ ያሉትን አገሮች በሙሉ ኢድን እንዴት እንደሚያከብሩ ለማየት እድሉ ገጥሞኛል ማለት ነው። ኮምቦልቻ ላይ ተክቢራ እያሉ ነጫጭ ለብሰው ሰዎች በቃ ደሴ ላይ እንዳለው አይነት ሆኖ ብቻ በሚያምር መልኩ ነበር የሚከበረው። እንደውም ካየሁት እንደውም አንድ ለየት ያለ የገጠመኝ ነገር ምንድን ነው? ሀርቡ ላይ መሰለኝ ባልሳሳት፣ እኔ ደሴ ያው ሰው ይቃረጣል። በእርግጥ ግን ስጋ የሚቃረጡ ከሆነ የሆነ ጫካ አካባቢ በጉ ይሄ በሬው ይታረድና መደብ መደብ ተደርጎ ከዛ ሰው ያንን እያነሳ እጣ ይጣላል፣ በዛ ይወስዳል ማለት ነው። እንደዛ ነበር የማውቀው። እና ሀርቡ ላይ መሰለኝ ያየሁት የተከተፈ ስጋ፣ የተከታተፈ ስጋ በስነ ስርዓት ተዘጋጅቶ የሆነ መደብ እንደ ጉሊት ረጅም እንትን ነው፣ እንደ ጉሊት ረጅም መደብ አለ። እዛ መደብ ላይ ስጋ ተከታትፎ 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 ተቀምጦ ሰው እንደ ገበያ ማለት ነው፣ ሽንኩርት፣ ቲማቲም ምናምን እንደምንገዛው እንደ ገበያ እየሄደ እያነሳ ሲገዛ አየሁኝ። በጣም ነው የተገረምኩት። ከዛ በኋላ ከሀርቦ ወደዛ ያሉ ሀገሮችን በብዛቶቹ እንደዛ ነበረ ያየሁት ማለት ነው። እና እኔ ካየሁት ከእስከዛሬው ለየት ያለ ስለነበረ በጣም ነበረ የገረመኝ። እና የእናንተንም የኢዳችሁን ውሎ፣ ኢድና ረመዳንን እንዴት እንዳሳለፋችሁት አጠር አጠር አድርጋችሁ comment box ላይ ሁላችሁም እንድታስቀምጡልኝ እፈልጋለሁኝ። እኔ እንግዲህ የነበርኩበት ውሎ ይሄ ነው። ከዚህ በተጨማሪ ለእናንተ ደግሞ ይሆናል ብዬ የማስታውሰው ብዙዎቻችሁ አዲስ አበባን ስትሄዱ ስትመጡም ደብረ ሲና ላይ፣ ያው ብዙዎቻችሁ ደብረ ሲና ላይ ምሳ መብላታችሁ ግድ ስለሆነ ቁርስ ስትሄድ ቁርስ፣ ስትመጡ እንደ ምሳ ማለት ነው የምትበሉት ስላለ እዛ ስትወርዱ የደብረ ሲና ቆሎ በቃ በጣም የታወቀ ነው እና እንዴት እንደነበረ ደብረ ሲና ላይ እኔን በቃ ሰዎች እንዴት ሲያስተናግዱ እንደነበር፣ እንዴት አይነት የገበያ እንቅስቃሴ እንደነበረ ደብረ ሲናን ትውስታ እንዲሆናችሁ ብዬ የደብረ ሲና ቆይታዬን ይዤላችሁ ቀርቤያለሁኝ። ስሄድ ለመቅረጽ አልተመቸኝም። ስመለስ ግን እንዴት እንደነበረ የደብረ ሲና እንቅስቃሴን ይዤላችሁ ቀርቤያለሁኝ። ያንን ቪዲዮ ወደ እናንተ ለቅላችኋለሁ። የኔ ኢድ ውሎ ይህን ይመስላል። የእናንተን ውሎ inbox ላይ ያስቀምጡልኝ። በጣም ተናፍቃችኋል። ስለናፈኳችሁ ዘርዘር አድርጋችሁ እንዴት እንደነበረ አስታውሱኝ።
ኢንሻአላህ እንግዲህ ያንን ቪዲዮ እለቅላችኋለሁ። ቀጣይ comment ላይ የምታስቀምጡት አትርሱ። እስከዛው በሌላ ፕሮግራም እስካገኛችሁ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እወዳችኋለሁ።